እስክንድር ነጋ ከታሰረ 11 ዓመት ሞላው። ጋዜጠኛ ሰርካለም ፋሲል። ዛሬ ሰኔ 24 እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካል ደምሴ በሐሰት ክስ ከታሰሩ ድፍን አንድ ዓመት ይሞላቸዋል። በተያያዘ እስክንድር ነጋ በኢህአዴግ ቁጥር 1 10 ዓመት፣ በኢህአዴግ ብልጽግና ቁጥር 2 1 ዓመት፣ በአጠቃላይ ድፍን 11 ዓመት ወይም 4015 ሌሊት በእስር ላይ አሳልፏል። እነዚህ ከወርቃማ የጉርምስናም የጉልምስናም ዕድሜው ላይ የተቀነሱ ዓመታቶች ለሀገር የተከፈሉ ድንቅ መስዋዕትነቶች እንደሆኑ ታሪክና የኢትዮጵያ ሕዝብ የሚያውቀው ሀቅ ነው። እንደ ዛሬ የድል አጥቢያ አርበኛ ባልበዛበት በድቅድቅ ጨለማ ውስጥ የተገኘ ሻማ ለራሱ እየቀለጠ ለሌላው ብርሃንን ካጎናጸፉት ግንባር ቀደምቶች ውስጥ እስክንድር ነጋ በዋናነት ይጠቀሳል። የእስክንድርን 11 ዓመታት በእስር ማሳለፍ አስመልክቼ አምና ዳግም የመታሰሩን ዜና እንዴት እንደሰማው ላካፍላችሁ። ሰኔ 23 2012 ምሽት ስልኬ በጣም ተጨናንቋል። በተደጋጋሚ ይጠራል። በማውቀውና በማላውቀው ቁጥር። ምን ተፈጠረ? ላንሳው ወይስ ልተወው? የሚደወሉ ቁጥሮች ላይ አይኔን አፍጥጬ ከራሴ ጋር አወራለሁ። ስልክ ተለዋውጠን ነገር ግን ተደዋውለን የማናውቅ ሰዎች ሁሉ መደወል ይዘዋል። በነገራችን ላይ ስልክ መመለስ ከፍተኛ ድክመት አለብኝ። የጥሪው መብዛት ስላሳሰበኝ ማናገር ጀመርኩ። መጀመሪያ ያወራሁት ታማኝ በየነን ነበር። ሰላምታ ከተለዋወጥን በኋላ እስኬው እንዴት ነው ሲል ጠየቀኝ። ጠዋት ማግኘቴን ሰላም መሆኑን ገለጽኩለት። እየደወልኩለት ስላላነሳው ነው ወደ አንቺ የደወልኩት አለኝ። አሁን እነሱ ጋር ሌሊት ነው። ምናልባት ስልኩን silent አድርጎት ይሆናል። በሰላም ነው ግን ታማኛችን በማለት ጥያቄ ያቀረብኩለት። አይ ራስህን ጠብቅ ለማለት ነበር። አንዳንድ የሚሰሙ ነገሮች ደስ አይሉም ሲል የተረበሸ በሚመስል ድምፅ ገለጸልኝ። ምን እየተሰማ ነው? ግራ ገባኝ። ያው እስቄ ነገሮች እስኪበርዱ ብዙም ባይንቀሳቀስ። ታማኝ መጨነቁን ድምፁና በቀጭኑ ሽቦ የሚሰማው ረጅም ትንፋሽ ያሳብቅበታል። ብዙ ጊዜ ታማኝ እስክንድርን እስቄ ሲል በራሱ ቁልምጫ ይጠራዋል። በቃ እደውልለታለሁ፣ text ም አደርግለታለሁ። አመሰግናለሁ ታማኛችን አልኩት። አዲስ አበባ አሁን እደውላለሁ በጠዋት እንዲያገኙትና እንዲነግሩት ብሎኝ ስልኩን ዘጋው። የልብ ትርታዬ ጨመረ። ከማህበራዊ ሚዲያ ከራኩ ሰንበትበት ብያለሁ። ዳግም ላልመለስ ለራሴ ቃል ገብቼ ነበር። በፌስቡክ ሀገራዊ መረጃና ዜና ለማየት በገባው ቁጥር ጩኸቶች፣ ለቅሶች፣ ታከለ ከንቲባችን፣ እስክንድር ጠላታችን የሚሉ ድምጾች እመለከት ነበር። ስሙን ያለመታከት እንደ ዳዊት ሲደግሙ የሚውሉ ሱስ የሆነባቸው ነበሩ ብል ማጋነን አይሆንም። በደቦ ዘመቱበት። እግዚኦ የተሳዳቢ ብዛት፣ እግዚኦ የተራጋሚ ብዛት፣ እግዚኦ ያልቃሽና አስለቃሽ ብዛት። የአንዳንዶቹን አሁንም ድረስ ማመን ያቅተኛል። በዚህ ልክ ይወርዳሉ ብዬ የማልገምታቸው እስክንድር የሚያራምደውን ሀሳብ ሳይሆን እሱነቱ ላይ ተንጠልጥለው ለማሳጣት የሄዱበት ርቀት አጃኢብ የሚያሰኝ ነው። ዓለማዊ ኃጢአቱን ሳያጥቡለት አልቀሩም። እግዜር ይባርካቸው። እኔ ግን እመሰክራለሁ፣ እስክንድር እጅግ ክብሩን የጠበቀ ጨዋ፣ አንደበቱ የተገራ፣ ፈሪሃ እግዚአብሔር ያለው፣ ጮክ ብሎ የማይናገር ለስላሳ፣ የተቆጣን ስቆ የሚያበርድ፣ ለራሱ ጊዜ የማይሰጥ እረፍት አልባ ባተሌ፣ ዓለምን የናቀ የከተማ መናኝ፣ ቁሳቁስ የማያስደነግጠው፣ ከምንም አይነት ሱስ የጸዳ ንጹሕ፣ ቀና አስተሳሰብ የተላበሰ ትሁት፣ ሰው ላይ የማይደርስ የመልካም ስብዕና ባለቤት እንጂ የሴራና ተንኮል ሰው አይደለም። ማንንም የቤት ስራው አድርጎ ለማሳዘን የሚንቀሳቀስ እንዳልሆነ አውቃለሁ። እስክንድር ከአምባገነን ስርዓት እንጂ ከግለሰብ ጋር ሲጋጭ ሰምቼም አይቼም አላውቅ። ክብር ለቸሩ መድኃኔዓለም። ይታደሉታል እንጂ አይታገሉትም። ለማንኛውም ጠዋትና ማታ እስክንድር ላይ የሚዝረከረኩትን ላለማየት ስል ማህበራዊ ሚዲያውን መሰናበት ግድ ብሎኝ ነበር። አደረግኩት። ለ4 ወር አካባቢ ከስፍራው ጠፋሁ። ሲቀር ይቀራል አይደል የሚባለው። የተነሳሁበትን ሳልዘነጋ በአጋጣሚ ሳልጠቅሰው የማላልፈው ፌስቡክ በዘጋሁበት ሰሞን ጠፋሽ ሲል ገጣሚና ደራሲ ዮሐንስ ሞላ ወይም ጆ ደውሎልኝ ነበር። ሰዬ በሰላም ነው የጠፋሽው? ጆ አሜሪካ ገብቼ ነው። መልሴ ግራ ሳያጋባው አልቀረም። አሜሪካ ተቀምጬ አሜሪካ ገባው ማለት። ዝምታ ሲያበዛ ሳይጠይቀኝ መመለስ ጀመርኩ። ይኸውልህ ጆ፣ ወደ ስራ ስሄድና ከስራ ስመጣ ባስ ውስጥ ፌስቡክ እያየው አንዳንዴ መውረጃዬን ሁሉ አልፈዋለሁ። አጎንብሼ ስልኬን መመልከት ስለማበዛ መንገዱንም አላስተውለውም። ፌስቡክ ከዘጋው በኋላ ዓመት የተመላለስኩበት መንገድ አዲስ መስሎ ታየኝ። የሚያምሩ ፎቆች፣ የተለያዩ ሱቆች፣ ምግብ ቤቶች፣ የልጆች መጫወቻ ስፍራዎች፣ ቲያትር ቤት፣ እረ ምኑ አለው ማለት ከንቱ አልኩ በውስጤ። ዘረዘርኩለት። በሌላ ርዕስም ብዙ አወጋን። እናም ለዚህ ነው አሜሪካ ገባሁ ያልኩህ። ጆ በመጥፋቴ አሳስቦት እንጂ ምክንያቴና ውሳኔ መልካም መሆኑን ገለጸልኝ። እዚህ ላይ በስም የማልጠቅሳቸው መወለድ ቋንቋ ነው የሚለውን ብሂል በተግባር ያሳዩኝ ወንድሞችም አሉ። ተባረኩልኝ። የታማኝን ስልክ እንደዘጋው ሌላው ደዋይ ጌታነህ ካሳሁን ነበር። ጌታነህ የሀገሩን ጉዳይ በንቃት የሚከታተል፣ በተለያየ መንገድ አስተዋጽኦ የሚያበረክት፣ በወቅታዊ ጉዳዮች ላይ በተደጋጋሚ ቃለ ምልልስና ትንተና ሲሰጥ ይታወቃል። ከሰላምታ ለጥቆ በማህበራዊ ሚዲያ እስክንድር ላይ መጥፎ ቅስቀሳ እየተደረገ ነውና እባክህ ስራ ራስህን ጠብቅ በይው ሲል ቀደም ብሎ ከታማኝ የሰማሁትን ባዘነ ስሜት ውስጥ ሆኖ ደገመልኝ። እሺ እነግረዋለሁ፣ አመሰግናለሁ ብዬ ስልኩን ዘጋው። ሌላም ስልክ መጮህ ጀመረ። ሰኔ 23 2012 ምሽት ስልኬ ፋታ አልነበረውም። ሲጠራ ያላነሳሁትና አናግሬ ስማቸውን ያልጠቀስኳቸው በርካቶች ስለ ደህንነቱ ተጨንቀዋል። ሰዓት ተመለከትኩ። ኢትዮጵያ ሌሊት 8 ሰዓት ይላል። ወደ እስክንድር መደወል ጀመርኩ። መልስ የለም። የመጨረሻው መልእክቴ ከንዴት ጋር የተጻፈ ነው። እስክንድር፣ ብዙ ሰው ስላንተ እያሰበ ይገኛል። ለምን ሰው እንዲጨነቅ ታደርጋለህ? ራሱን ይጠብቅ የሚል ስልክ በዝቷል። ላኩለት። አላየውም። ሰዎች ጋር ደወልኩ። ሰላም መሆኑን፣ መብራት ጠፍቶ አድሮ ስልኩ ቻርጅ ማድረግ እንዳልቻለ ገለጹልኝ። ሰኔ 24 2012 ምስቅልቅል ያለ ቀን። በስልክ የማገኛቸው ሰዎች ከወደ ሀገር ቤት የሚሰሙትን እያነቡ ይነግሩኝ ነበር። እጅግ የሚያም፣ ልብ የሚሰብር፣ መፈጠር የሚያስጠላ፣ ሕፃናት፣ አዛውንት፣ ሽማግሌ በዘራቸው እየተመረጡ በገጀራና በካራ ሲጨፈጨፉ ማደራቸውን። እግዚኦ ጭካኔ! ሕፃናት ምን ስላደረጉ ይገደላሉ? ለሕፃናት ፖለቲካ ምንድን ነው? ብይ፣ ቆርኪ፣ ብስኩት። ሕፃናት እሳት እንደሚያቃጥል እንኳ አያውቁም። መጫወቻን የሚመስላቸው ሊጨብጡትና ሊነኩት ይታገላሉ። በማንኛውም ምክንያት የእነሱን አሰቃቂ ግድያ መስማት ያሳዝናል። ፈጣሪ ይዘገያል እንጂ ፍርድ ይኖረዋል። በዚህ ቀን በእስክንድር ዙሪያ አዲስ ነገር ሳይሰማ መሸ። ተመስገን። ሰኔ 25 2012 በዲሲ አቆጣጠር ጠዋት 10:15 አካባቢ ስልኬ ጠራ። የተደወለው ከካናዳ ነበር። ጋዜጠኛ ነው፣ ወዳጃችን። ሰላምታ ከተለዋወጥን በኋላ እስክንድር እንዴት ነው? ዛሬ አግኝተሽው ነበር? ሲል ጠየቀኝ። ገና መነሳቴ እንደሆነ፣ ትንሽ ቆይቶ እንደሚደውልልኝ፣ በእኛ ምሳ ሰዓት ላይ ነው ሁልጊዜ የሚደውለው። ነገር ግን ትላንት ሰዎች ጋር ደውዬ ሰላም መሆኑን እንደነገሩኝ ገለጽኩለት። ድምፁን ቀነስ አድርጎ ዛሬ ምንም የሰማሽው ነገር የለም አለኝ። ኧረ ምንም አልሰማሁም። ምን ተፈጠረ? ያው የፌስቡክ ወሬ ሊሆን ይችላል። አላስጨረስኩትም። እባክህ ፌስቡክ ስለዘጋው ያየሁት የለም። የሰማኸውን እንደወረደ ንገረኝ አልኩት። ከትንሽ ዝምታ በኋላ እስክንድር ታሰረ፣ አሁን ከቢሮ ወሰዱት እየተባለ ነው አለኝ። እውነት መሆኑን አጣርቼ መልሼ እንደምደውልለት ገልጬ ስልኩን ዘጋሁት። ከቢሮ ወሰዱት ስለተባለ ገለታው ጋር ደወልኩ። ፖሊሶች እየገፈታተሩ እንደወሰዱት ነገረኝ።
ገራሚ ነው። በዚህ ጊዜ እስክንድር የሚታሰርበት ምክንያት አልነበረም። እንቅስቃሴው ሰላማዊና ሕጋዊ ነው። ለአንዲትም ሰከንድ ከሕግ ማዕቀፍ ወጥቶ አያውቅም። ስለ ሰላም የቆረበ እስኪመስል የአመፅን መንገድ አጥብቆ ያወግዛል። በምን ምክንያት ሊታሰር ይችላል? ንግግሩ ሁሉ በምርጫ እንገናኝ ነበር። ግራ ገባኝ። ቀደም ሲል በሐሰት ክስ አሸባሪ ተብሎ 7 ዓመታት ታስሮ በወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ትዕዛዝ ከተፈታ 2 ዓመት አላለፈውም። በነገራችን ላይ ለእስክንድርና ለአንዱዓለም መፈታት ኃይለማርያም ደሳለኝ የነበራቸው ሚና ወደፊት የሚገለጽ ይሆናል። ዳግም ወደ ነበረበት ቦታ የሚመለስበት አሳማኝ ነገር የለም። እስክንድር ከጋዜጠኝነት ሙያው ባሻገር ወደ ፖለቲካ እንቅስቃሴ መግባቱ ወንጀል አይደለም፣ ጤናማ ነው። የፈለገውን የመሆን መብት አለው። መስመር እናስምርልህ፣ በዚህ ውስጥ ብቻ ተንቀሳቀስ፣ ይህንን አትንካ፣ ያንን አታንሳ ሊባል አይገባውም። አንዳንድ ሰዎች ወደ ፖለቲካው ባይገባ የሚሉ አሉ። ከቅን አስተሳሰብ በመነሳት ከሆነ እሰየው። ከዚያ ባለፈ በእኛ እናውቅልሃለን እሳቤ ግን ድካም ይሆናል። እስክንድር ነፃነቱን ማንም በመስፈሪያ ቆንጥሮ እንዲሰጠው የሚፈቅድ ስብዕና የለውም፣ ያለመተዋወቅ ካልሆነ። አንዳንዶች መንግስታቸው የተነካ እስክንድር ለፖለቲካ አይሆንም ሲሉ ይደመጣሉ። ፖለቲከኛ ለመሆን መስፈርቱ ምንድን ነው? የትምህርት ደረጃ፣ ዕድሜ፣ ቁመት፣ የሰውነት ክብደት? ይመቻችሁ። እንግዲህ የእስክንድርን መታሰር እውን ሆኗል። እኔም የተውኩትን ፌስቡክ መመልከት ግድ ሆኖብኛል። አምና በዛሬዋ ዕለት ሰኔ 24 2013 ትልቁ ዜና ጀዋር መሐመድ፣ ጋሽ በቄ፣ እስክንድር ነጋና ስንታየው ቸኮል መታሰራቸውን የሚገልጽ ነበር። ካልተሳሳትኩ አስቴር ስዩምና አስካል እነ እስክንድር ከተያዙ ከ2 እና 3 ቀን በኋላ ይመስለኛል የታሰሩት። ምራቂ በእስር ዜና የድብርት ድባብ ውስጥ እያለን ዲሲ ጠቅላይ ሚኒስትር አብይ ወንጀለኞችን በማሰሮት ተደስተናል የሚል የድጋፍ ሰልፍ ተጠራ። ነገር ግን እስክንድርም ሆነ ጃዋር ከታሰሩ አንድ ዓመት ሞልቷቸዋል። ፍርድ ቤት እስካሁን በማናቸውም ላይ ወንጀለኞች ናችሁ ብሎ አልፈረደባቸውም። ሃሌሉያ። አንዳንዶች ደግሞ በህቡዕ መንቀሳቀስ ሲሉ ለአቃቤ ሕግ ክስ ተጨማሪ ግብዓት ለመሆን ሞከሩ። ከመተዛዘብ ውጭ ያተረፍነው የለም። የሚመካ በእግዚአብሔር ይመካ። የአምና የ2 ቀናት ትዝታዬ ባጭሩ ይህንን ይመስላል። ወዳጆች፣ ለአቶ እስክንድር የ11 ዓመት 4015 የእስር ሌሊት 11 ጊዜ ርችት በስሙ ይለቀቅ። እስክንድር ነጋ፣ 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 እስክንድር ነጋ።